ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ረቢል ዓለሚን። ዛሬ በጠዋቱ ምን እንዳገኘው ልንገራችሁ፣ ላሳያችሁ። ጨው አልነበረኝም እና ጨው ልገዛ ሱፐር ማርኬት ወጥቼ በዛው ደግሞ ቆሻሻ ነበረኝ፣ ቆሻሻ ልጥል ሄድኩኝ ማለት ነው። እና ቆሻሻ ተጥሎ ያገኘሁት ልብስ ነው ይሄ የምታዩት ልብስ። በጣም ነው የወደድኩት እውነት። እዚህ ሀገር ላይ ወረቀት ይኖራችሁ እንጂ life በጣም ቀላል ነው። የቤት እቃ ሁሉ ተጥሎ ታገኛላችሁ። ብረት ድስት፣ ሳህን፣ ይሄ መዘፍዘፊያ ምናምን፣ ያልጋ ልብስ፣ ይሄ ራሱ የምታዩት የቆምኩበት ምንጣፍ ውጭ ላይ ተጥሎ አግኝቼ አምጥቼ አጥቤ ነው ያነጠፍኩት ማለት ነው። እንደ እኛ ሀገር እንደዚህ እቃ የሚለቅም ቁራሌ ምናምን ስለሌለ normally ሀብታሞች ተጠቅመው ሲበቃቸው ቆሻሻ ጋር ነው የሚጥሉት። እና አንድ ላይ ይሄ አሁን አረብ ሀገር ላይ እቃም ጠርሙሱም ልብሱም አንድ አይነት ቆሻሻ ውስጥ ነው የሚቀመጠው። እዚህ ግን የልብስ መጣያ ለብቻ፣ የምግብ ምናምን ነክ መጣያ ለብቻ፣ የፕላስቲክ ምናምን መጣያ ለብቻ ነው እና አንድ ላይ ልብስና ምግብ አንድ ላይ አይጨመላለቅም አላችሁ ነው። እና ወረቀት ነው እንጂ እንደዚህ በቀላል የማይገኘው፣ life በጣም ቀላል ነው ልላችሁ ነው guys። እኔ እነዚህ ልብሶች በጠዋት አገኘኋቸውና ለዛውም ብዙ ኪስ ነው ያለው። በጣም የሀገር ልብስ ነው ያለው። እኔ ግን ከላይ ይቺ መጀመሪያ ላይ ያሳየኋችሁ pink color ዋ ብቅ ብላ አየኋትና ከላይ ያለውን አንድ ኪስ ፈትቼ ይሄን ሁሉ ልብስ ያመጣው ከአንድ ኪስ ውስጥ ነው። እሷን ሳወጣት የሴት ልብስ መሆኑን አየሁና አጋጣሚ ደግሞ የኔ size የሆነውን መርጬ ይዤ መጣሁ። ይችን ቀሚስ እዩዋትማ እንዴት እንደወደድኳት። እኔ ቀሚስ የለኝም እዚህ፣ ደግሞ የኔ size ናት። በእርግጥ የ summer ቀሚስ ናት። አሁን ክረምት እየገባ ነው፣ እዚህ ዝናብ እየጣለ ነው። ኢንሻአላህ ቀጣይ አመት summer ላይ እንዘንጥባታለን ትላላችሁ። ቀሚስ ድሮ ነበረኝ፣ ቱርክና ዱባይ ምናምን የሀገር ልብስ ነበረኝ። ግን ያው ስደት ስትወጡ ሁሉ ነገር አብሯችሁ አይወጣም፣ ጥላችሁ ነው የምትወጡት። እኔ በአንድ ልብስ ነው የተሰደድኩትኝ። 2 ወር ምናምን አንድ ልብስ ነው ለብሼ የከረምኩት ማለት ነው። 2 ወር ሙሉ አንድ ልብስ ምንም ቅያሬ ሳይኖረኝ ምናምን ከቱርክ ወደ ግሪክ ምናምን ሲሻገር አንድ ጫማ ነበር የለበስኩት፣ sneaker ጫማ። እሱ ወዱ ሳረግ እግሬን ታጥቤ መልሼ ሳረገው ውሃው ውስጡ እየገባ በጣም ያስቸግረኝ ነበርና እንደዛ ነው ልላችሁ ነው። Life እንደዛ ነው። ያው ቢኖራችሁም ባይኖራችሁም አንዳንድ ጊዜ እንደዛ ነውና ያው እኔ ትናንትና ድሮ የፈለግኩትን brand ምናምን ለብስ ነበር። ዛሬ ደግሞ ከቆሻሻ አንስቼ ለብሳለሁ። ይሁን አልሐምዱሊላህ አልከፋኝም። ግን እነዚህ ልብሶች በጠዋት ስላገኘሁኝ ደስ ብሎኛል። ሀቂቃ ርዝቆቼ ናቸው እና እላችኋለሁ። እንደዛ ነው guys። ያው ስደት ስትወጡ ወይዬ ልብስ አገኘች እንደ ማማ ልብስ አገኘች፣ ለሱ አላገኘችም ለማሚ ብቻ ነው። ይሄ ደግሞ የአልጋ ልብስ ነው፣ የብርድ ልብስ ነው፣ ውስጡ የሚካተትበት ነው። አንሶላም ነበረው ግን አንሶላው በጣም ስለበሸቀጠ ተውኩትና ይሄንን ብቻ ይዤ መጣሁ። አንሶላ ደግሞ ሌላ ጊዜ ያገኛለሁ ብዬ ማለት ነው። ብዙ ሁል ጊዜ ነው የማገኘው እኔ እቃ። በነገራችን ላይ እዚህ ሀገር እንደዚህ ቆሻሻ ቦታ ከተከታተላችሁ ብዙ ነገር ነው የምታገኙት። ሁሉ ነገር ሀብታሞች እዚህ በቃ ተጠቅመው ሲበቃቸው እንደዚህ አውጥተው ነው የሚያስቀምጡት። ሲያስቀምጡ ደግሞ በስነ ስርዓት ነው አጥፈው ምናምን፣ አንዳንዴ ከናላጋው ከነመስቂያው ሁሉ ያስቀምጣሉ። በስነ ስርዓት ለብቻው አድርገው ነው እንጂ ከምግብ ጋር ከተለያየ ነገር ጋር አንድ ላይ አይጥሩም ማለት ነው። እና አላችኋለሁኝ ያው ወደዚህ ሀገር ስደት ከመጣችሁ እናንተም እንደዚህ እየለቃቀማችሁ መልበስ እንዳለባችሁ እንዳትረሱ ልላችሁ ነው።